ሰላም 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 ለእናንተ ይሁን የሀብታም ዩቲዩብ ተከታዮች በሙሉ፣ እንደምን አላችሁ? እንዴት ናችሁ? ቤተሰብ ሰላም ናችሁ? ደህና ናችሁ? እኔ ያለሁ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላምና ጤናን እመኝላችኋለሁ። ውድ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም ነው ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን፣ በጣም ደህና ነኝ። እንግዲህ ሀብታም ነኝ። የሀብታም ዩቲዩብ ተከታዮች በሙሉ like፣ subscribe፣ comment በማድረግ አበረታቱኝ። እንዲህ አዳዲስ ስራዎችን ከማዳም ኩሽና ሁኜ ብቅ እላለሁኝ ይዤላችሁ ማለት ነው። እና ዛሬ የምሰራውን ደግሞ ላሳያችሁ። ቁሌት ነው ይሄ። ያው እንግዲህ ሽንኩርት ስከትፍ ምናምን process ኡን አላሳየኋችሁም። Simple work ሁላችንም ልናደርገው የምንችለው ስለሆነ ማለት ነው ውዶቼ። ዛሬ እኔ የምሰራው ምንድነው? ፍርፍር ፍርፍር ነው የምሰራው ውዶቼ። እና እዚህ ጋር እንቁላል አዘጋጅቻለሁኝ። ቀቅዬው ልጬው እንዲህ ሰንጠቅ ሰንጠቅ አድርጌው ማለት ነው። አሁን በቁሌቱ ጠብሰዋለሁ። እኔ በጣም እወዳለሁ እንቁላል በቁሌቱ ጥብስ ሲል፣ ያው እንትን ሰንጠቅ ሰንጠቅ አድርጌዋለሁ። በዛ ውስጥ እንደዚህ ሱጎ ግብት ስለሚል በጣም ነው ደስ የሚለው። ይኸውላችሁ እንደዚህ አድርጌ ከቁሌቱ ጋር እንቁላሉን ጥብስ ካደረግኩት በኋላ ነው ድርቆሽ የምጨምረው። ፍርፍሩ ደግሞ የድርቆሽ ፍርፍር ነው። በጣም ነው ደስ የሚለው። ማን ነው እንደኔ የፍርፍር አፍቃሪ? እስኪ ማን ናችሁ? እስኪ ልያችሁ comment ስር እንገናኝ እሺ። እና ውዶቼ አንዳንዴ በቃ ሁል ጊዜ የማዳም ስራ የማዳም ስራ የማዳም ስራ ብቻ እሱ ያስጠላል፣ ይደብራል። እና የራሴን ምግብ አስነጠሰኝ በርበሬ። በጣም ይቅርታ፣ በጣም በጣም ይቅርታ። እና በጣም ነው ደስ የሚለው። እንደዚህ አድርጌ ጥብስ አደርጋለሁ ማለት ነው። ከዛ ጥብስ ካደረግኝ በኋላ እዚች ላይ ያዘጋጀኋትን ድርቆሽን ቀላቅላታለሁ ማለት ነው። ይሄ ድርቆሹ በነገራችን ላይ የፍርኖ ዱቄት እንጀራ ነው። የፍርኖ ዱቄት እንጀራውን ያ በሌላ ጊዜ ደግሞ አሰራሩን ይዤላችሁ እመጣለሁ። ሆኖም ግን የፍርኖ ዱቄት እንጀራ እንደዚህ እንደዚህ ጠቆረ ልትሉኝ ትችላላችሁ። ማጠቋቆሪያ ቀባብቼው ነው የጠቆረው። እንዴ ቆይ ማኪያጅ አደረግሽው እንዴ ደግሞ ድርቆሽንም ልትሉኝ ትችላላችሁ። እንደሱ ሳይሆን ይሄ ምንድን ነው፣ ሳቦካ ጥቁር ዱቄት ተጠቅሜ ነው። ብዙ ጊዜ አረቦች ምንድን ነው የሚሉት፣ ይሄ خبز أسمر የሚሉት ነገር አለ አይደለ? ነጭ ያልሆነ ዱቄት ከውፍረት ነፃ እንዲሆኑ የሚጠቀሙት እሱን ዱቄት ተጠቅሜ ነው። በዛ ላይ ደግሞ ጥቁር ዱቄት መሆኑ ሳያንሰው እኔ ምን አደረግኩበት? ካካኦ። ካካኦ ምንድነው? ያው የቸኮላ ዘር ነው፣ ግን ከወተት ምናምን ነፃ የሆነ ካካኦ እሱን በተን አደረግኩበትና እንግዲህ እንደዚህ ጋግሬ ደግሞ ፀሐይ አስመታሁት። ድርቆሹ ፀሐይ ሲመታው ደግሞ ጠቆረ ማለት ነው። እና ያው እንትን የፍርፍር ፍቅር ካለኝ አንፃር ነው እኔ እንደዚህ ላደርግ የቻልኩት ማለት ነው። እና እንደዚህ አድርጋችሁ እውነቴን ነው የምነግራችሁ፣ ፍርፍር ስትሰሩ በእንቁላል ስሩ። እኔ ፍርፍር ቁርስም ቢሆን ራትም ቢሆን ምሳዬም ቢሆን በጣም ነው የምወደው። ካላችሁ ደግሞ ቅቤ ጣል አድርጉበት፣ የቅቤ አፍቃሪዎች ማለት ነው። እና ፍርፍር በቅቤ በጣም ነው የሚጣፍጠው። ያው እኔ ግን ተውኝ እስኪ አትነካኩኝ፣ ቅቤው ይቅርብኝና ይችን ሰርቼ ከበላሁኝ ይበቃኛል ማለት ነው። ከቅቤ ነፃ ማለት ነው የምሰራው። እና ይሄ እንደዚህ ጥብስ ካለልኝ በኋላ እውነት እንቁላል እኔ ዝም ብላችሁ በማዳም ቤት ያላችሁ ልጆች ማለት ነው፣ ዝም ብላችሁ እንቁላል ቀቅላችሁ ግምጥ እያደረጋችሁ አትብሉ። እንደዚህ ጥብስ እያደረጋችሁ በነጭ ሽንኩርትም ሆነ አረብ ቤት ደግሞ ቅመማ ቅመም አለ። የምር አሁን ይሄ ስልሱ የኔ ያው ሽንኩርት፣ ቲማቲም፣ በርበሬ፣ ሌላ ደግሞ ማጣፈጫ ቅመሞችን ተጠቅሜያለሁ። ነጭ ሽንኩርት እንዳለ ሆኖ ማለት ነው። እና ይሄን ይመስላል ውዶቼ። እና እዚህ ጋር አለኝ። ውሃ ትንሽዬ ነው የምጨምረው። እኔ ፍርፍር ላይ ውሃ አላደርግም፣ የምሬ ነው። በቲማቲሙ ሶስ ምናምን እንዲጠበስ ነው የምፈልገው እና በዚሁ በቲማቲሙ ውሃ ምናምን ፍርፍሩን ማፈርፈር ነው የምፈልገው ማለት ነው ውዶቼ። ስለዚህ ውሃ አታብዙ ፍርፍር ስትሰሩ፣ ምጥን አድርጋችሁ ክሽን አድርጋችሁ ሰርታችሁ በልት አድርጋችሁ የምትበሉት ምግብ ደግሞ በልተው ውሃ የሚያስጠጣ ምግብ፣ ቆፍጠን ያለ ምግብ መሆን አለበት። እና ይሄን ይመስላል ማሮች። ሙያማ አለ እኮ፣ የእውነት ነው የምነግራችሁ፣ ሙያ አለ። ይሄ እንደዚህ በአማረ ሁኔታ እየተንተከተከ እየተጠበሰልኝ ነው። ከዛ ያው ይችን ፍርፍሬን፣ ማለቴ ፍርፍር አለኝ መቼም ተመትቻለሁ ፍርፍር ላይ ከሆኑት ለመናገር፣ ይችን ድርቆሼን ድርግ አድርጋትና ጥሩ የሆነች ቁርሴን እጠቀማለሁ ማለት ነው። ከጎን ደግሞ ሻይ አፈላለሁኝ። ቁርስ ከሻይ ጋር በጣም ነው ደስ የሚለው እና እንደዚህ አድርጋችሁ ብትጠቀሙ በጣም አሪፍ ነው እላለሁ ጓደኞቼ። አንዳንዴ እኔ ድብር ሲለኝ የምር የራሴን ምግብ በመስራት ነው የምዝናናው ማለት ነው። እና ይህን ይመስላል። አያችሁት እንዴት እንደሚያምር? በጣም ነው የሚያምረው የእውነት በጣም ነው የሚጣፍጠው። ደግሞ ቤቱ ግን በስመ አብ ምን ብዬ ልንገራችሁ፣ እንትን ሽታው ያውዳል። በቃ ያው ነጭ ሽንኩርት በርበሬ በርበሬ ነው፣ ነጭ ሽንኩርት ነጭ ሽንኩርት ነው። እና ምንም ማድረግ አልችልም። እንግዲህ ሰዎች የቻሉት። ከዛ ቤቱን ክፍትፍት አድርጌ የሚረጫጨውን ረጫጭበታለሁ ማለት ነው። እና እንደዚህ ትክትክ ማለት እንደዚህ ጥብስ ካለልኝ በኋላ እንደዚህ ጥብስ ካለልኝ በኋላ ትንሽ እንደዚህ ጥብስ የማደርገው ምንድን ነው፣ እንቁላሉ ውስጡ ይሄ ሱጎ ማለት ነው። እንቁላሉ ውስጥ እንዲገባልኝ ነው። ለዛ ነው ማሮቼ። እና ውዶቼ ያው እንደዚህ በአማረ ሁኔታ ተንተክትኮልኛል። ጥብስ አድርጌዋለሁ። መጨረሻ ላይ ጨው ጨምራለሁ። ጨው ከጨመርኩ በኋላ ደግሞ ጨው ከጨመርኩ በኋላ በቃ ፍርፍሬን ጨምር አድርጌ በዚች በልኳ ነው የምጨምረው። ሁሉንም አልጨምረውም። ላይ እንትን ላይ ምንድን ነው ትንሽዬ እስኪ ቆይ ላዋህደውና እንግዲህ ይሄንን እንጀራ መጋገር ለምትፈልጉ አሳያችኋለሁ ማለት ነው። በሌላ ቪዲዮ እመጣለሁ እና ውዶቼ እንደዚህ አድርጋችሁ ያው ደረቅ ስለሆነ ነው እንጂ ፍርፍር ጥንቃቄ ይፈልጋል እንዳይቦካ ማለት ነው። ብቻ ቀስ ብሎ ገልበጥ ገልበጥ ነው የሚደረገውና በቃ ይሄው በቅቶኛል፣ ትንሽዬ ተርፎኛል። በቃ አላደርገውም ማለት ነው። ድርቅ ካለ እኔ አልወድም። ፓስታ እና ፍርፍር ድርቅ ካለ እኔ ብዙም ደስ አይለኝም። Wow በቃ ምን ብዬ ልንገራችሁ፣ ቋንጣ ፍርፍር የሰራው ያክል እንትን የሚለው ስታዩት ማለት ነው። ቋንጣ ፍርፍር ነው የሚመስለው፣ ድርቆሽ ብቻ ነው። እና ውዶቼ ይህንን ይመስላል። ጋዜን አጠፋሁኝ። ከዛ ፍርፍሬን እንደዚህ ግጥም አደርገዋለሁ። እስቲም ይሆንልኛል። ከዛ ገበታ ላይ እንገናኝ ማለት ነው ማሮቼ። እዚህ ጋር ሻይን አዘጋጅቻለሁ። 4 የሻይ ማንኪያ ስኳር አደርጋለሁ። ከዛ ደግሞ ይኸው እዚህ ጋር እንደምታዩት ቅመም አለ። ቀረፋ ነው፣ ቀረፋ አይደለም ቁርንፍድ እና ይምታታብኛል። የቀረፋና ቁርንፍድ በጣም ጥሩ taste አለውና እነዚህም ቁርንፍድ አደርጋለሁ እዚህ እቃው ላይ ማለት ነው። እንትን ብርጭቆ ላይ የምጠጣው ብርጭቆ ላይ። ከዛ ሄል አለኝ። በጣም ጥሩ taste ያመጣል።
እና ያው አንተክትከን ነው ብዙ ጊዜ የምንጠጣው፣ ግን እንደዚህ ነው የምወደው። እና ሶስት ፍሬ ሄል አደረግኩበት። የሚነከረውን ሻይ አድርጌ የፈላው ውሃዬን ሞጅር አደርጋለሁ ማለት ነው። እና ይህን ይመስላል። ፍርፍሬም እንግዲህ እንደምታዩት ምር ብሎበት የቋንጣ ፍርፍር የመሰለ ፍርፍር የሰራሁት። ፍርፍር እንግዲህ ቃሪያ ስለሌለኝ ነው፣ ቢኖረኝ አደርግበት ነበረ። በጣም ጥሩ የሆነ taste አለው ቃሪያ ከፍርፍር ጋር ማለት ነው። ጠዋት ስለሆነ ከሻይ ጋር ነው የምጠቀመው። ምሳ ሰዓት ቢሆን ግን ከፍርፍር ጋር ከጎን ሰላጣ ብትሰሩበት በጣም አሪፍ ነው፣ ደስ ይላል። ይሄ እንግዲህ የኔ ቤት አመጋገብ ነው፣ የኔ የራሴ ማለት ነው። እና ውዶቼ ያው ይህንን ቪዲዮዬን አይታችሁ ከወደዳችሁት like አድርጉልኝ፣ comment አድርጉ፣ subscribe አድርጉ፣ share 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 አድርጉ። ሀብታም ነኝ ከማዳም Kitchen። Subscribe አድርጉ፣ አበረታቱን ውዶቼ፣ subscribe አድርጉ። ከማዳም Kitchen አውጡኝ፣ ወደ ሀገሬ አስገቡኝ እላለሁ። እንግዲህ የዛሬው ቆይታችን ይህን ይመስል ነበረ። በሌላ ስራዬ እስከምመጣ ድረስ፣ እስከምንገናኝ ድረስ ቸር ሰንብቱልኝ። Bye bye።